ወራሪው ትህነግ ተራ ዝርፊያና ግድያ እየፈጸመ መሆኑን የአማራ ክልል መንግስት አስታወቀ። ክልሉ የህልውና ዘመቻውን ህዝባዊ ማድረጉን ተከትሎ ዝርፊያና ግድያው ጠላት በሁሉም ግንባሮች እየደረሰበት ባለው ሽንፈት ተስፋ መቁረጡን ማሳያ ነው ሲሉ የክልሉ የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር ግዛቸው ሙሉነህ ገልጸዋል። የህልውና ዘመቻውን ህዝባዊ ማድረግ መቻሉ ሁሉም የድርሻውን እንዲወጣ በማድረግ ወጣቶች ግንባር በመዝመት እንዲሁም ማህበረሰቡ በስንቅ ዝግጅትና ደጀንነት የሚጠበቅበትን እየተወጣ መሆኑንም ነው ዳይሬክተሩ የተናገሩት። አቶ ግዛቸው ለዲያስፖራው ገንዘብ ማሰባሰብና የዓለም ማህበረሰብን የተዛባ አመለካከት የመቀየር ሁለት ተልእኮች መስጠታቸውን አስታውሰው ዲያስፖራውም ተልእኮን እየተወጣ እንደሚገኝ ተናግረዋል። በየግንባሮቹ በጠላት ላይ እየደረሰ ያለው ሰብአዊና ቁሳዊ ኪሳራ ቡድኑ ተስፋ እንዲቆርጥ እያደረገው መሆኑን የጠቆሙት ዳይሬክተሩ ለዚህም ማሳያው እየፈጸመ ያለው ዝርፊያና የጅምላ ግድያ ነው ብለዋል። ምሁራን ማህበረሰቡን በማንቃት ባለሀብቶች ሀብታቸውን ለትግሉ በማበርከትና ትግሉን በማስተባበር ማህበረሰቡም በመዝመት የአካባቢ ሰላምን በማስጠበቅና ሰርጎ ገቦችን በማስያዝ ኃላፊነታቸውን እየተወጡ ስለመሆኑም ነው የተገለጸው። ጠላት ሰርጎ ገቦችን ወደ ክልሉ በማስገባትና የፕሮፓጋንዳ ስራዎችን ከጦርነቱ ባልተናነሰ እየሰራ መሆኑን የገለጹት አቶ ግዛቸው ይሁን እንጂ ድርጊቱን በማክሸፍ ስራው ሁሉም የድርሻውን እየተወጣ በመሆኑ ሊሳካለት አልቻለም ነው ያሉት። በዘመቻው ህዝባዊነት ወጣቶች ሰርጎ ገቦችን ለህግ በማቅረቡ ሂደት መረጃ በማጣራቱ በኩል ብስለትና ትዕግስት እንዲታከልበትም አሳስበዋል። ዘገባው የሪፖርተራችን ራሄል ፍሬው ነው።